ኢትዮጵያ ዘመናዊ የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂን በመጠቀም የዘመነ አገልግሎት አሰጣጥና በሁሉም ዘርፍ ዲጂታላይዜሽን እንዲተገበር የዲጂታል ኢትዮጵያ 2025 ራዕይን ነድፋ እየተገበረች ትገኛለች። በዚህም ለሳይንስና ቴክኖሎጂ ምርምር ዘርፉ ትኩረት ተሰጥቶ እየተሰራ ሲሆን፣ ታዳጊዎች ከታችኛው የትምህርት ደረጃ ጀምረው በሳይንስና ቴክኖሎጂ መስክ በምርምር እንዲሳተፉና እምቅ አቅማቸውን እንዲያወጡ እየተደረገ ይገኛል።
አሁን የሰራሁት ስራ AGS advanced grow system ይባላል። እሱም ሰላጣዎችን ወይም plant ኦችን በውሃ ብቻ ወይም በ nutrient solution የማሳደግ ይችላል ማለት ነው። እና ደግሞ ይሄ system ቦታዎችን ይቆጥባል። ማለትም ይህንን ለማሳደግ መሬት የሌላቸው ሰዎች ግድግዳ ላይ በመስቀል በቀላሉ መስራት ይችላሉ ማለት ነው። ይሄኛው advanced growing system nutrient solution የተሰራው በራሳችን ሲሆን እሱም የሰራነው ከ natural fertilizer ነው። እሱንም ይሄንን natural fertilizer liquid ን በመውሰድ ማለት ነው። Liquid ን በመውሰድ ወደዚህ ቀየር። ትምህርት ቤታችን ሙሉ በሙሉ ድጋፍ ይሰጠናል። እዛ ውስጥ ወርክሾፕ የሚባል ቦታ አለ፣ ሰዓት አለን፣ በዛው assistance አለ፣ እያንዳንዳችን አንዳንድ አስተማሪ አለ።
በአዲስ አበባ ከተማ ደረጃ በትምህርት ዘርፉ ለሳይንስና ምርምር መስክ በተሰጠው ትኩረት ተማሪዎች በተጨባጭ ችግር ፈቺ የሆኑና በቅርብ የሚገኝ አቅምን በመጠቀም ውጤታማ የሆኑ የምርምር ስራዎችን እየተገበሩ እንደሚገኙ ይናገራሉ።
ግብርና ላይ ስንጠቀመው ለግብርና እዚህ ጋርና እዚህ ጋር የምንገጥማቸው ፓምፖች አሉ። ያንን በመግጠም የኬሚካል ቦይ አለ እዚህ ጋር፣ የኬሚካል ቦያችንን እዚህ ጋር በማድረግ ወደ 10 የሚሆኑ ሄክታሮችን ኬሚካል መርጨት ይችላል ማለት ነው። Powerful የሆነ ባትሪና ሞተር ብንጨምር ይሄ ነገር ለ fabricated ለመሆን በቂ የሆነ እቃ ነው።
የሰራሁት ምንድነው? Green hydrogen ወይም ደግሞ carbon neutral የሆነ የ energy source ነው ማለት ነው። እዚህ ጋር ምንድነው ንጹህ ውሃ ካደረግን በኋላ catalyst እንጨምርበታለን። በ process ወይም ደግሞ በ electrolysis አማካኝነት ሃይድሮጅኑንና ኦክሲጅኑን መለየት እንችላለን። ይሄ compressor ነው። ጋዞችን store ማድረግ ይችላል። እዚህ ጋር store እናደርጋለን። ያ ማለት ሃይድሮጅንን generate አደረግን። ኢትዮጵያን ስናያት ደግሞ የ water resource አለን። እሱን ተጠቅመን እሱን process አድርገን green hydrogen ን አምርተን አንደኛ climate change ኡን መቀየር እንችላለን። ሁለተኛ ደግሞ ሃይድሮጅንን በመሸጥ ሊሆን ይችላል፣ ለተለያዩ manufacturer ኦች በመጠቀም እኛም የራሳችንን resource ተጠቅመን leading country መሆን እንችላለን ማለት ነው።
በፈጠራ ስራ የዳበረ ትውልድ ለሁለንተናዊ እድገትና ብልጽግና በሚል መሪ ቃል የተዘጋጀውን 9ኛውን ከተማ አቀፍ የሳይንስና ፈጠራ የተማሪዎች አውደ ርዕይ በወዳጅነት አደባባይ የከፈቱት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ሳይንስና ፈጠራ ኢትዮጵያ ለምታደርገው መዋቅራዊ ሽግግር እጅግ በጣም ወሳኝ በመሆኑ በሳይንስና ፈጠራ መስክ የተሰማሩ አካላትን በመደገፍ የኢትዮጵያን መዋቅራዊ ሽግግር ለማረጋገጥ ተገቢውን ሚናችንን እንወጣለን ብለዋል።
ተማሪዎች፣ መምህራኖች፣ በዘርፉ ያሉ ተዋንያን ሁሉ በተለያየ መንገድ ችግር ፈቺ የሆኑ፣ ኑሮንና አገልግሎትን ቀላል ሊያደርጉ የሚችሉ የፈጠራ ስራዎችን እየሰሩ ለእይታ ማቅረብ እየቻሉ የሚገኙበት መሆኑ እጅግ በጣም የሚበረታታ ነው። ዛሬም በዚህ በ9ኛው ከተማ አቀፍ የሳይንስና ፈጠራ አውደ ርዕይ በመላው ከተማችን የሚገኙ ትምህርት ቤቶች፣ የትምህርት ዘርፍ ተዋንያን፣ በተለይም ታዳጊ ተማሪዎች ያሳዩን የፈጠራ ስራዎች፣ ሙከራዎች፣ ውጤቶች እጅግ በጣም ደስ አሰኝተውናል፣ ተስፋም ሰጥተውናል። ከፊታችን ያለው ጊዜ እነኚህን በማበረታታት የኢትዮጵያን መዋቅራዊ ሽግግር ለማረጋገጥ የሚያስችለንን ጉዞ ፈጣን ማድረግ የሚያስችል ነው። ይህንንም በማድረግ በኩል ተገቢውን ሚናችንን የምንጫወት ይሆናል።
በመፍጠርና በመፍጠን ሁለንተናዊ የሀገር እድገትን ለማፋጠን እየተሰራ መሆኑን የተናገሩት ከንቲባ አዳነች አቤቤ ታዳጊዎች ያቀረቧቸውን የፈጠራ ሀሳቦች ወደ ተጨባጭ ተግባር በመለወጥ ሁሉም የሚመለከታቸው አካላት ሊተባበሩ እንደሚገባም ነው የተናገሩት።
በሀገራችን እንዲህ አይነት በመፍጠር በመፍጠን ለውጣችንን ለማረጋገጥ በምናደርገው ጥረት ውስጥ ክቡር ጠቅላይ ሚኒስትራችን በተለይም በሳይንስና በፈጠራ ዘርፍ የላቀ አእምሮ ያላቸው፣ ራሳቸው ፈጥረው እንዲተገበር ለመስጠት ብቻ ሳይሆን ተግብረው ጭምር እያሳዩ ብዙዎቻችን የምንናገረውን የምንኖር፣ የምንናገረውን የምንተገብር እንድንሆን በማድረግ በኩል የመሪነቱን ሚና እየተወጡት ነው ያሉት። ስለዚህ በዚህ ወቅት እንድናበረታታችሁ የምንፈልገው ወቅቱ ለዚህ ምቹ ነው። ኢትዮጵያ ብዙ ችግር ፈቺ የፈጠራ ስራዎችን ትፈልጋለች። ትግበራዎችን ውጤታማ ማድረግ ላይ ብዙዎች እንዲቀላቀሉን እንፈልጋለን።
የሳይንስ ፈጠራ አውደ ርዕይ መምህራን በፈጠራ የታገዘ ትምህርት እንዲያስተምሩ፣ ተማሪዎችም ለፈጠራ ምቹ ሁኔታ እንዲፈጠርላቸው የሚያግዝ መሆኑን ደግሞ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ተናግረዋል።
የዚህ የሳይንስ ፈጠራ ስራ አውደ ርዕይ ዋነኛ ዓላማ በከተማ አስተዳደሩ ውስጥ የሚገኙ አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ መምህራን በፈጠራ የታከለ ትምህርት እንዲያስተምሩ፣ ተማሪዎች ደግሞ እንዲማሩ ምቹ ሁኔታ እንዲፈጥሩና የውድድር መንፈስ በማላበስ እርስ በርስ በጓዊ ፉክክር አማካይነት ልምድ ልውውጥ እንዲጎለብት ማስቻል ጭምር ነው።
በወዳጅነት አደባባይ የተዘጋጀው ዘጠነኛው ከተማ አቀፍ የሳይንስና ፈጠራ የተማሪዎች አውደ ርዕይ ለተከታታይ 3 ቀናት ለሕዝብ ክፍት ሆኖ ይቆያል።